በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በባሕርይው ሞት በመንግስቱ ሽረት የሌለበት የአባቶቻችን አምላክ መድኃኔዓለም ኢየሱስ ክርስቶስ በልብ አስበን በአንደበት ተናግረን ስለማንዘልቀው ምሕረቱ ቸርነቱ ስሙ ለዘላለም የተመሰገነ ይሁን። የሰበሰበችን የድነታችን መሰረት እናታችን ቅድስት ድንግል ማርያም ወላዲተ አምላክ ክብር ምስጋና ይግባት። የእግዚአብሔር ቤተሰቦች አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም እንዴት ዋላችሁ? ቸሩ አምላካችን እግዚአብሔር ክብር ምስጋና ይግባው። ልቡናችን ከፍቶ እንዲያስተምረን ቅዱስ ፈቃዱ ይሁን። እንደ እግዚአብሔር ቅዱስ ፈቃድ የምንማማርበት የትምህርታችን ርዕስ እምነትና ትዕግስት የሚለውን ርዕስ ይዘን እንማማራለን። የሐዋርያው የቅዱስ ጳውሎስ መልእክት ምዕራፍ ወደ ዕብራውያን ሰዎች ምዕራፍ 6 ቁጥር 12 ላይ የምናገኘው ኃይለ ቃል ነው። ተመሰልዎሙ ለእለ በትዕግስት ለእለ በሃይማኖት ወበትዕግስት ወረሱ ተስፋሆሙ። በሃይማኖትና በትዕግስት ተስፋቸውን የወረሱትን ምሰሏቸው ይላል ቅዱስ ጳውሎስ። በሃይማኖትና በትዕግስት ተስፋቸውን የወረሱትን ምሰሏቸው። ደግሜ ልናገረው ለሶስተኛ ጊዜ፣ በሃይማኖትና በትዕግስት ተስፋቸውን የወረሱትን ምሰሏቸው። ስለዚህ የወረሱ ሰዎች አሉ፣ ተስፋቸውን ያገኙ ሰዎች። ተስፋቸውን ለመውረስ የተጠቀሙባቸው ሁለት ብቸኛ መንገዶች እምነታቸውና ትዕግስታቸው ነው ይለናል ቅዱስ ጳውሎስ። እነዚህን አጠር አድርገን እናያለን። ይህ መጽሐፍ የተጻፈላቸው ለእስራኤል ነው። እስራኤል በጣም ብዙ ጊዜ ትዕግስት ያጥራቸው ነበረ። በእውነቱ ለእስራኤል ለዕብራውያን የተጻፈው ይህንን መልእክት የጻፈላቸው ዋናው መሰረታዊ ምክንያት የምናምነው ክርስቶስ ማን ነው የሚል ጥያቄ ጠይቀው ስለነበረ ለዚህ መልስ የተጻፈ መጽሐፍ ነው። የምናምነው ክርስቶስ ማን ነው የሚል ጥያቄ ጠይቀውት ለዚህ መልስ ዕብራውያን ምዕራፍ 1ን መልስ አድርጎ የጻፈላቸው መልእክት ነው። መልአክ ነው እንዳትሉት መልአክ ፈጣሪ አይደለም። ነቢይ ነው እንዳትሉት ነቢይ የአብ ጸዳል ብርሃን አይደለም። ክርስቶስ ግን የአብ የባህሪ ብርሃን የባህሪ ጸዳል ነውና ክርስቶስ ነቢይ አይደለም። መልአክም እንዳትሉት ለመኑ መላእክቲሁ ይቤሎ ንበር በየማንየ፣ ከመላእክት እግዚአብሔር አብ ማንን በቀኜ ተቀመጥ ብሏል። ወበእንተ ወልዱሰ ይቤ መንበርከ እግዚኦ ለዓለመ ዓለም፣ ስለ ልጁ ግን መንበርህ የዘላለም መንበር ናት ብሏል። ስለዚህ መልአክ እንዳትሉት ፈጣሪ አይደለም። መልአክ በእግዚአብሔር አብ ዙፋን አይቀመጥም። ነቢይ እንዳትሉት ነቢይ በእግዚአብሔር አብ ዙፋን አይቀመጥም። ሊቀ ካህናትም እንዳትሉት ቀድሞ በግ ያርድላችሁ በነበረው ሊቀ ካህናትም እንዳትመስሉት ከሊቀ ካህናት መካከል የፈጠረ ሊቀ ካህናት የለም። ራሱ ይቅር የሚል ሊቀ ካህናት የለም። በደሙ የሚያጥብ ሊቀ ካህናት የለም። በአብ ቀኝ የሚቀመጥ ሊቀ ካህናት የለም ለማለት ክርስቶስን ከሊቀ ካህናትም በላይ የሊቀ ካህናት ፈጣሪ፣ ከመላእክትም በላይ አዛዜ መላእክት፣ አሐዜ መላእክት፣ አሐዜ ኪሩቤል ይለዋል ሄሬኔዎስ በሃይማኖተ አበው። ኪሩቤልን የሚገራቸው የሚይዛቸው፣ የሚይዛቸው ማለት እንዳይወድቁ እንዳይንጠበጠቡ አይደለም፣ ሕሊናቸውን የሚገታ አልመረመራቸው የሚል ማለት ነው። አሐዜ ኪሩቤል ኪሩቤልን የሚይዛቸው መሆኑን መናፍስትን የሚይዝ የድነት ባለቤት ነው። የአብ ጸዳሉ ነው። አብ የፈጠረው ነው እንዳትሉ የአብ ጸዳል፣ ክርስቶስ የአብ ጸዳል ተብሎ ይጠራል። ጸዳለ ስብሐቲሁ የአብ የክብሩ ጸዳል። ጸዳል ማለት ብርሃን፣ ጨረር፣ ነጸብራቅ ማለት ነው። የፀሐይ ነጸብራቅ ወይም ጨረር ከክበቡ ሲወጣ እንደማይነጠል ክርስቶስ ወደዚህ ዓለም ሲመጣ ከአባቱ ክብር አልተነጠለም። ጨረሩ ከፀሐይቱ ከአካሏ የተለየበት ጊዜ እንደሌለ ሁሉ ክርስቶስ ከአብ የተለየበት ጊዜ የለም። አርዮስ የተረታበት ብቸኛው ጥቅስ የሚባለው ይሄ ነው። ጸዳለ ስብሐቲሁ፣ ክርስቶስ የአብ ጸዳል ነው። ዕብራውያን ምዕራፍ 1 ቁጥር 2 ላይ ያለው። በተሳለ ድንጋይ ወይም ስለት ብረት መሀል ልቡን የተወጋ ሰው ልንቀሳቀስ ማለት እንደማይቻል በጸዳለ ስብሐቲሁ የተወጋ አርዮስ ከዚያ በኋላ ክህደቱን መከራከር አልተቻለውም ብሎ ቅዱስ ዮሐንስ አፈወርቅ ይተረጉማል። ዕብራውያን ሲተረጉም ጸዳለ ስብሐቲሁ። ምክንያቱም ተመልከቱ፣ ክርስቶስ የአብ ጸዳል ነው አይደለም? ነው። ክርስቶስ የአብ ጸዳል ከሆነ ክርስቶስ ፍጡር ነው ካልክ ሎቱ ስብሐት አብ ወልድ እስከሚፈጠር ድረስ ብርሃን አልነበረውም ማለት ነው። እንደዚያ ከሆነ ደግሞ የአብም ብርሃኑ ፍጡር ነው ልትለው ነው። ስለዚህ አብም ያለ ብርሃን የኖረ ነው ማለት ነው ብሎ በዚህ አስጨንቆ ረድቶታል። ሁለት የረታባቸው ጥቅሶች አሉ። ለምሳሌ ክርስቶስ ፍጡር ነው ካልክ አለው አርዮስን፣ ክርስቶስን ታምነው አለ? አዎ። ፍጡር ነው ብለህ የምታምነው ከሆነ፣ በክርስቶስ አምናለሁ የምትል ከሆነ፣ ፍጡር ነው የምትል ከሆነ በፍጡር የሚያምን ርጉም ይሁን ትላለችና ኦሪት አንተ ርጉም ነህ ብሎ ነበር የረታው ቅዱስ አትናቴዎስ። ስለዚህ ጸዳለ ስብሐቲሁ ክርስቶስ የአብ ጸዳል ነው። ሊቀ ካህናትን የፈጠረ ሊቀ ካህናት፣ ሊቀ ካህናትን የፈጠረ ሊቀ ካህናት፣ ለሊቀ ካህናት ዋጋ የሚከፍል ሊቀ ካህናት፣ ሊቀ ካህናት በውስተ ርእሰ ሊቃነ ካህናት ይላል ኢሬኔዎስ። ሊቀ ካህናት በውስተ ርእሰ ሊቃነ ካህናት፣ በሊቀ ካህናት ዘንድ ሊቀ ካህናት ማለት ሰያሜ ሊቀ ካህናት የሆነ ሊቀ ካህናት፣ ሊቀ ካህናቲነ አብይ ብሎ ይናገረዋል። ዕብራውያን ምዕራፍ 5 ላይ ሲጠራው ሊቀ ካህናቲነ አብይ፣ ክርስቶስ አብይ ሊቀ ካህናት ይባላል። አብይ ሊቀ ካህናት ማለት አብይ እግዚአብሔር ወአብይ ኃይሉ ወአልቦ ሁልቁ ለጥበቢሁ፣ እግዚአብሔር ታላቅ ነው፣ ኃይሉም ታላቅ ነው፣ ለጥበቡም ቁጥር ስፍር የለውም ይላል ቅዱስ ዳዊት። እግዚአብሔር ታላቅ ነው አብ፣ እግዚአብሔር ኃይሉም ታላቅ ነው ወልድ፣ ክርስቶስ የእግዚአብሔር ኃይል ነው ብሎ ቅዱስ ጳውሎስ ቆሮንቶስ ምዕራፍ 1 ቁጥር 20 ላይ እንደገለጠው ኃይሉም ታላቅ ነው ወልድ፣ ለጥበቡም ስፍር የለውም መንፈስ ቅዱስ። ስለዚህ ክርስቶስ ታላቁ ሊቀ ካህናታችን መባሉ ምንድን ነው? ታላቅ የሚባል እግዚአብሔር ነውና ክርስቶስ እግዚአብሔር የሆነ ሊቀ ካህናት ነው ማለት ነው። እግዚአብሔር የሆነ ሊቀ ካህናት በእግዚአብሔርነቱ ዋጋ የሚከፍል፣ በሊቀ ካህናትነቱ ዋጋ መስዋዕት የሚያቀርብ ሊቀ ካህናት ነው ብሎ እርግጡን የነገረበት መልእክት ነው የዕብራውያን መልእክት። ድንዙዛን ነበሩ እስራኤል፣ በእውነቱ ድንዙዛን፣ የደነዘዙ ደንዛዞች ነው። ኢትኩኑ ድንዙዛን ይላቸዋል እዚያው መልእክቱ ላይ። ደንዛዞች፣ ቀዝቃዞች አትሁኑ፣ ተስፋ ቢሶች አትሁኑ። ከኦሪቱ ሊቀ ካህናት ውጡ ካልከን ማን ሊቀ ካህናት ይሆነናል ትሉኝ እንደሆነ የሊቀ ካህናት ፈጣሪ ክርስቶስ ራሱ ሊቀ ካህናት ሆኖ መጥቷል። በጉን ካስጣልከን በማን ደም እንድናለን ትሉኝ እንደሆነ በራሱ ደም ያጠበ እውነተኛው ሊቀ ካህናት። ወክርስቶስሰ ከዊኖ ሊቀ ካህናት ለእንተ ትመጽእ ሠናይ በውስተ ትኄይስ ወተዐቢ ደብተራ እንተ ኢገብራ እደ ሰብእ። ክርስቶስ ግን የሰው እጅ ባልሰራት ደብተራ የራሱን ደም ይዞ ገባ። ምዕረ ሦዐ ርእሶ፣ ራሱን አንድ ጊዜ ሰዋ። የበጉ ደም ለምጻችሁን የሚያነጻችሁ ከሆነ የክርስቶስ ደምማ እንዴት ሕሊናችሁን አያነጻችሁ? በማን ደም እንነጻለን ትሉ እንደሆነ በክርስቶስ ደም ትነጻላችሁ ብሎ የጻፈው መልእክት ነው። እነዚህ እስራኤል ትዕግስተ ቢስ ነበሩ። እስራኤል በጣም ትዕግስተ ቢስ ናቸው እና ትዕግስት እንዲኖራቸው የተጻፈ መልእክት ነው። ትዕግስት ላጠረው ሰው የተጻፈ መጽሐፍ። ብዙ ሰው ሃይማኖትን ያምናል። በሃይማኖቱ ግን የማይጠቀምበት ትልቁ ምክንያት ምንድን ነው? ለሃይማኖቱ ትዕግስት የለውም። ትዕግስት በማጣት በጣም ብዙ ሰው ተጎድቷል። በእውነቱ አንድ ሁለት ሶስት ልጠቁማችሁና ወደ ነገራችን እንምጣ። በእምነትና በትዕግስት ተስፋቸውን የወረሱትን ምሰሏቸው። ስለዚህ የሚያስፈልገን ርስት ለመውረስ ከታቀደችልን ተስፋ መንግሥተ ሰማያት ለመድረስ በእምነት ላይ ትዕግስት ያስፈልገናል። ትዕግስት የሌለው እምነት የትም አያደርስም። ታዲያ ትዕግስት ያጡ ሰዎች እጅግ በጣም ብዙ ናቸው። ከእነዚህ መካከል ሊጠሩ የሚችሉት ራሳቸው እስራኤል ናቸው። እስራኤላውያን ምን ያደርጉ ነበረ? ተመልከቱ። ባህር ከፍሎ አሻግሯቸዋል። ወዲያው ኃጢአተኛ ሰው እንደ ሴት ምጥ ነው ይባላል። በጣም ይቅርታ አድርጉልኝ። ምጥ እንግዲህ በጽድቅም በኃጢአትም ይመሰላል። ሌላ ቀን በጽድቅ መስለን ተማምረንበት ነበር። ደግሞ አሁን ዛሬ በኃጢአት። አሁን ሴቶች ምጥ ሲሰቃዩ ቆይተው መልሰው ከማን ጋር ይኖራሉ? ከባሎቻቸው ጋር ይኖራሉ። ግን እንደ ምጡ ሰዓት ቢሆን ኖሮ አብረውም አንድ ቀን አያድሩም ነበር። እንደ ምጡ ሰዓት ቢሆን በበነጋው ከባሎቻቸው ጋር አብረው አያድሩም ነበር። ምጡን ረስተውት ረስተውት መልሰው ባሎቻቸው ይኖራሉ። ኃጥእ ሰው ባልንጀራው ሲሞት ንስሐ ይገባል፣ ቀብሮ ሲመለስ ወደ ኃጢአቱ ይመለሳል። ልክ እንደ ምጥ የሚባለው እንደዚህ ነው። ወዲያው ወደ ኃጢአቱ የሚመለስ ሰው ስብከት ሲሰማ ጽድቅ ጽድቅ ያሰኘዋል። ብቻውን ሲሆን ደግሞ ያገረሽበታል፣ ክፉ ሕሊና ይሰለጥንበታል። ስለዚህ እስራኤል በጣም የሚገርመው እግዚአብሔር በሞተ በኩር አማካኝነት የእስራኤልን የበኩር የበኩር ልጅ ገድሎ እነሱን ብቻቸውን እንዳወጣቸው አይተውታል። እልፍ ብለው ከባህሩ ሲደርሱ እግዚኦ እግዚኦ ፈርዖን መጣ፣ እንዴት አባታችን ልንሆን ነው አሉ። ወዲያው በሞተ በኩር ያወጣቸውን መቃችሁን የበጉን ደም ቀቡ ብሎ ያወጣቸውን እግዚአብሔር ወዲያው ረሱት። እነዚህ ትዕግስት ያጠራቸው ሰዎች ናቸው። ጥቂት ቢቆዩ እግዚአብሔር ይደርሳል፣ አሻገራቸው። አሁንም ደግሞ ሌላ ጊዜ ደግሞ ምን አደረጉ? ተመልከቱ። ሙሴ 40 ቀን ሄዶ እዚያ ተራራ ላይ ቆየባቸው። አሮን አሮን ግበር ለነ አማልክተ ዘየሐውሩ ቅድሜነ ወይጸብሑ ጸረነ እስመ ዝኩሰ ሙሴ ዘአውፅአነ እምድረ ግብፅ ኢነአምር ምንተ ዘኮነ። አሮን አምላክ ስራልን። ሙሴ አመሌ አመሌ ሲል ያቺ የደብረ ሲና እሳት በልታውም እንደሆነ በጸጳጦስ በቁጥቋጦና በእሳት መካከል እግዚአብሔር ተገለጠልኝ ሲል ነበረ። ያው እሳት በልቶት ይሆናል። ወይም ደግሞ ግብፅ ተመልሼ እሄዳለሁ ሲል እንደነሱ መስሏቸው ባህር ኤርትራ አስጥመው ይሆናል። አምላክ ስራልን አሉ። ለጥቂት ቀን ነው፣ 3 ቀን 4 ቀን ሳይቀር እንዲያውም በዕለቱ ነው የደረሰው ሙሴ። ሙሴ ሊደርስ አንድ ቀን ሳይቀረው ለተወሰኑ የሰዓታት ልዩነት ጣዖት አሰርተው ለጣዖት ሲያመልኩ ሙሴ ደረሰባቸው። ትዕግስት በማጣታችን ምክንያት ያጣናቸው ብዙ የእግዚአብሔር ዕድሎች አሉ። ያንን ጣዖት ሰርተው ስንት ሰው እንዳለቀ ልንገራችሁ። ኋላ ሙሴ ታቦቱን ይዞ ሲመጣ ምንተ እሰምዕ ድምፀ ፋይሉ ለወይን፣ ምንድነው ተመልኩ፣ ምንተ እሰምዕ ድምፀ ጸባኢት አለ ኢያሱ። አርበኛ ገሎ ሲፎክር ሲያዘምር እሰማለሁ፣ እሳ የግድያ ድምፅ እሰማለሁ። ይህ ነገር ምንድን ነው ሲል ኢያሱ አኮ ድምፀ ጸባኢት አላ ድምፀ ፋይሉ ለወይን፣ የአርበኛ ድምፅስ አይደለም። እስራኤል ያልረባ ጉሽ ጠጅ ጠጥተው የሆነ ያልሆነውን ይቀባጥራሉ፣ የእነሱ ድምፅ ነው አለ። የማይረባ ጣዖት አምልከው የማይረባ ሃይማኖት በጉሽ ጠጅ ይመሰላል። የእግዚአብሔር ፍቅር በከረመ ወይን ሲመሰል ተመልከቱ። በከረመ ወይን ሲመሰል የዕለት ወይን፣ የዕለት ጠጅ፣ የዕለት ወይን የሚባለው ግን ጣዖት አምልኮና ስጋዊ ነገር የዕለት ወይን ተብሎ ይጠራል። ያልረባ ጣዖት አምልከው እነሱ ናቸው። ሙሴ ወረደ። ሲወርድ ቢያይ ለጣዖት ሲያመልኩ አገኛቸው። ለአንድ ቀን ሳይሞላ ነው፣ 39 ቀን ታግሰው በሚመጣበት ቀን ለጣዖት ሰግደው ተገኙ። ለጣዖት ሰርተው መስዋዕት አርደው ያንን ሲበሉ አገኛቸው። ስንት ዓመት ታግሰን እኮ የሚገርማችሁ እግዚአብሔር ሊመጣ ሲል አቋርጠን ብዙ ሰው ጸሎት ይጸልይ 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 ይጸልይና ንስሐ አባቱም አዘውት ከገዳምም ተምሮ የሆነ ጸሎት ይጸልይ ይጸልይና በዚያ ጸሎት ለውጥ አላመጣሁበትም ብሎ ሲያስብ አቋርጦ ይተዋል። እግዚአብሔር በሚመጣበት ቀን ያ ሰው ያንን ጸሎት ቀንሶ ያስቀረዋል። ሰው ብዙ ጊዜ እድልና እግዚአብሔር የሚተላለፉት በዚህ ነው። ያቺ ሙሽራይቱ ተነስቼ ልጅ ወንድሜን ፈለግኩት አላገኘሁትም እንዳለችው ነው። እሱ በፈለገበት ሰዓት እሷ ተኝቻለሁ፣ እንዴት አድርጌ ልብሴን አውልቄያለሁ፣ እንዴት እለብሳለሁ፣ እግሬን ታጥቤያለሁ፣ ይቆሽሽብኛል አለ። እሷ ተነስታ ስትፈልገው ደግሞ ሲያንኳኳ ሲፈልጋት የነበረው ሙሽራ የለም። መኃልየ ዘሰሎሞን ላይ ምዕራፍ 3 ያለችው እዚያ በዛ ብዙ መከራ ከፍላ ተመልከቱ። በኢየሩሳሌም ቆነጃጅት ልጅ ወንድሜን አላያችሁትም ወይ እያለች ለፍታ ደክማ እረኞች ደብድበዋት ዓይነ ርግቧን ገፈዋት ስቃይ አይታ ክብሯን አጥታ ነው ሙሽራዋን ያገኘቻት። ወልድ ሆይ ወረደ ውስተ ገነቱ እያለች ወልድ ሆይ ጻዕዳ ወቀይሕ አምሃልኩክን አዋልደ ኢየሩሳሌም፣ እናንተ የኢየሩሳሌም ቆነጃጅት ልጅ ወንድሜን አላያችሁትም? ልጅ ወንድሜን ማለት ክርስቶስን አላያችሁትምን? ምንት ውእቱ ወልድ እኁኪ ሠናይት እምአንስት፣ አንቺ ሙሽሪት ወንድምሽ እንዴት ያለ ነው እንድናሳይሽ። ወልድ እኁየ ጻዕዳ ወቀይሕ፣ ወንድሜማ ቀይና ነጭ ነው አለቻቸው። እዚያ በኋላ ነገሯት። ንስቲተ ኀሊፈ እምኔሆሙ ረከብክዎ ዘአፍቀረት ነፍስየ፣ ከእነሱ ጥቂት እልፍ ስል ነፍሴ የወደደችውን አገኘሁት ትላለች። ወልድ እኁየ ጻዕዳ ወቀይሕ ማለት ወንድሜ ክርስቶስ ከኔ ጋር በሥጋ የተዛመደኝ ክርስቶስ ጻዕዳ በመለኮቱ ወቀይሕ በትስብእቱ ነው ማለት ነው። ወንድሜ ነጭና ቀይ ነው ማለቷ ይሄ ነው። ስለዚህ ብዙ ለፍታ መከራ አጋንንት አሰቃይተዋት አዋልደ ኢየሩሳሌም ከተባሉት ከመጻሕፍት ተምራ ከአባቶች ትርጓሜ ተቀብላ በቃል ኪዳን ብዛት ክርስቶስን መልሳ አገኘችው ይላል። አንድ ቀን ያጡትን ነገር ለማግኘት ብዙ ቀን ይፈጃል።
በኋላ ሙሴ ያው ጣዖቱን በታቦት ሰበረ፣ ታቦቱም ተሰበረ፣ ጣዖቱም ተሰበረ። ያንን አድቅቆ እዚያ በኋላ እግዚአብሔር ተመልከቱ፣ እኔ ለሕዝቡ ምሕረት እንድሰጥ ከፈለግ የጣዖት ፍቅር ያደረባቸውን ቅጣቸዋለሁ። 3000 ሰው ሙሴ በአንድ ቀን በሰይፍ ፈጅቷል። 3000 ሰው በምን ምልክት? የጣዖቱን አስፈጭቶ አስደቅቆ ቢያጠጣቸው የጣዖት ፍቅር ያደረባቸው ሰዎች ለምጽ ወርቅ የወርቅ ምስል እየሆነ ከፊታቸው ላይ ወጣባቸው። በሉ እንግዲህ አባት ለልጁ ልጅ ለአባቱ ለእናቱ አይራራ፣ ሁሉንም ቅሰፉ አለ። ሁሉም በሰይፍ ታረዱ። በአንድ ደቂቃ ትዕግስታቸው ሶስት ሰው አስፈጁ። ቢቆዩ ኑሮ ሙሴ ከእግዚአብሔር የተቀበላትን ታቦተ ጽዮንን ባህር ከፍላ የምታሻግር፣ ጠላት የምታሻንፍ፣ መመኪያ የሆነች መርታ ርስት የምታገባ ነገር ይዞላቸው ይቀር ነበር፣ ይመጣ ነበር። በትዕግስታቸው ብዛት ሙሴ ቀረ እግዚአብሔር ቀረ መስሏቸው ጣዖት አምልከው ይሄ ችግር ደርሶባቸዋል። ደግሞ ሌላ ጊዜም ሄዱና ደግሞ ምድረ ርስት ሰልላችሁ ኑ ደግሞ አላቸው። ምድረ ርስት ሰልላችሁ ኑ አላቸውና ሰልለው መጡና እንዴት ያለች ናት እግዚአብሔር የሚሰጠን ምድር? አይ ምድሪቱ መልካም ነበረች፣ ግን በዚህ ሀገር ያሉ ሰዎች ቁመታቸው ረጃጅም ነው፣ እኛ በእነሱ ዘንድ እንዳንበጣና እንዳይጥነን ብለው ተናገሩ። ተው እግዚአብሔር ያስችለናል እንግባ ቢላቸው አይ ይሄ ሙሴ ድሮም ቢሆን ላይሆንለት ነው እዚህ በረሃ መጥቶ ሊፈጅና ያመጣል፣ ሌላ አለቃ እንሹምና ግብፃችን እንመለስ አሉ። ደግሞ ከዚያ በኋላ ኢያሱ እግዚአብሔር ያስችለናልና እንውጣ አላቸው። ኢያሱና ካሌብ በእግዚአብሔር እናሸንፋለንና እንውጣ አላቸው። አሁንም ረሱት። መልሰው ደግሞ ተመልከቱ ምን አሉ? እንደገና ተጸጸቱና ሂድና እንሂድና አሁን እንግጠም ተባባሉ። ደግሞ ሙሴ እንዲህ አላቸው፣ እግዚአብሔር ከእናንተ ጋር አይደለምና አትውጡ አላቸው። የማሸነፊያ ጊዜያችሁ አይደለም፣ አሁን እግዚአብሔር ተቆጥቷልና አሁን አትውጡ፣ ቆዩ፣ እግዚአብሔርን አመልክተን ረድኤት ሲያስታጥቀን እንወጣለን አላቸው። አሁን ነው የምንገጥም ብለው ደግሞ አሉ። ተሸንፈው ተመለሱ። ትዕግስት ያጠረው ሰው ቆይ ሲባል ያልቆየ ሰው ምንጊዜም እየተሸነፈ ይመጣል። የቸኮለ ሰው እንደ ጠፋ እንጂ እንደ ለማ አይኖርም። ይህ ሁሉ ችግር በእስራኤል ላይ ደርሶባቸዋል። ከሐዲስ ኪዳን ላምጣላችሁና ጥቂት ነገር አይቼ ትምህርታችን ወደ በጎዎቹ ባለ ትዕግስቶችን መልሳቸው ማለት ነው። በሐዲስ ኪዳን በዘመነ ሰማዕታት 40 ዓመት ቤተክርስቲያንን ያቃጠለው ትልቁ ክፉ ንጉሥ ማን ነው? ዲዮቅልጥያኖስ ነው። መጻሕፍትን የተኮሳቸው፣ ክርስቲያኖችን እንደ አክርማ የሰነጠቃቸው፣ እንደ ሽንኩርት የላጣቸው ዲዮቅልጥያኖስ ነው። ዲዮቅልጥያኖስ መጀመሪያ ምንድን ነበር ታውቃላችሁ? እምነቱ ምንድን ነበር? ኦርቶዶክስ ተዋህዶ ነው። ኦርቶዶክስ ተዋህዶ ነው። ኋላ ግን ክርስቲያኖችን እያረደ ቤተክርስቲያንን ዘግቶ ጣዖትን የከፈተ ክፉ ሰው ነው። እንደሱ ያለ ባለመከራ ከሱ ቀጥሎ ግራኝ፣ ዮዲት፣ እነዚህ ናቸው የተተኩት። ታዲያ ይሄ ሰው ክርስቲያን የነበረውን ክዶ ቤተክርስቲያንን ሲያጠፋ የኖረው በትዕግስት ማነስ ምክንያት ነው። ምን አደረገ? ሂዶ ጦርነት ገጠመ። ከፋርስ ባቢሎን ጋር ጦርነት ገጠመና የፋርሱን ንጉሥ አሸንፎ በጦር ወግቶ ልጁን ማርኮ ይዞት መጣ። ይዞት መጣና ለሊቀ ጳጳሱ ለአባ አጋግዮስ ጠብቅልኝ ብሎ ሰጠው። ጠብቅልኝ፣ ከሌላ ሀገር ንጉሥ ማርኬ ያመጣው ሰው ነውና ጠብቅልኝ ብሎ ለሊቀ ጳጳሱ ሰጠው። በኋላ ያኛው ንጉሥ ወርቅ ላከና ለሊቀ ጳጳሱ ወርቅ ሰጥተው ልጁን ይዞ ሄደ። ያ ልጅሳ ሲባል ሊቀ ጳጳሱ ሙቶ ቀብሬዋለሁ አሉ። ግን ምን አድርገውት ነው? ወርቅ ተቀብለው ለሌላ ለአባቱ ሰጥተውት ነው። አደራ ላወጣ ብለው ነው። መቼስ የማይፈተንና የማይወድቅ የለም። በኋላ ሌላ ቀን እሺ ሙቷል ብሎ ከደመደመ በኋላ ዲዮቅልጥያኖስ ሌላ ቀን ከፋርሳውያን ጋር ጦርነት ሲገጥም አሸነፈና አሁንም ያ ልጅ ይዞት መጣ። ልጁን ቤት አስቀመጠና ያ ልጅሳ አለው። ሙቶ ቀብሬዋለሁ አልኩህ እኮ አሉት። በእውነት ዛሬ ቀድሰህ አቁርበን አለው ሊቀ ጳጳሱ። ዛሬ ቅዳሴ ገብተህ እንድታቆርበን እፈልጋለሁ። ቅዳሴ ገባ። ምን ብሎ በልቡ እንዳሰበ ታውቃላችሁ? ይህ ሰውዬ ቅዳሴ ገብቶ ሲቀድስ እግዚአብሔር ካልቀሰፈው እግዚአብሔር የለም ብዬ አምናለሁ ብሎ ወሰነ። መጀመሪያ ቅዳሴ ገባ ጳጳሱ፣ ምንም ሳይሞት ደህና ወጣ። ድሮስ ቢሆን ከቅዳሴው መሃል አሁን እኔ እርኩስ ብሆን፣ ዘማዊ ብሆን፣ ሌባ ብሆን በቅዳሴው መሃል የሚቀስፈኝ ይመስላችኋል? እግዚአብሔር አይቀስፈኝም። ለምንድን ነው የማይቀስፈኝ? ህዝቡን ማሰናከል አይፈልግም እግዚአብሔር። ለብቻው ይቀስፋል እንጂ ቅዳሴው መሃል ላይ እቆርባለሁ ብሎ የመጣውን ሰው ሊቀስፍ አይችልም።
አባ ጋግዮስ ሳይቀስፍ ዝም ብሎ አወጣው እግዚአብሔር ታግሶ። እንግዲያማ እግዚአብሔር የለም ብሎ ዲዮቅልጥያኖስ ካደ። የሚገርመው ግን ዲዮቅልጥያኖስ ከሄደ በኋላ ወዲያው መልአከ እግዚአብሔር መጥቶ አባ ጋግዮስን ሰነጠቀው። በረቂቅ ሰይፍ ከሁለት ሰነጠቀው ይላል። ለጥቂት ቢታገስ ይሰነጠቅ ነበር፣ ታምር ያይ ነበረ። በችኮላው ምክንያት እሱም ቸኩሎ ወጥቶ ስንቶችን ከሃይማኖት አወጣቸው ይላል። የትዕግስት እጥረት የሁሉ ዕዳ መጣ። በኋላ እነ ቅዱስ ጊዮርጊስን ሲያሰቃይ 40 ዓመት መከራ ቆስጠንጢኖስ እስኪመጣ ድረስ የመከራውን ዘመን ያራዘመው ዲዮቅልጥያኖስ ነበረ። ትዕግስት አጥቶ እንዲህ ያለ መከራ አደረሰ። በዘመነ ሰማዕታት ደግሞ አንድ በትዕግስት ምክንያት አክሊሉን ያጣ አንድ ሰው ልጨምርላችሁ። 40 ሐራ ሰማይ የሚባሉ ቅዱሳን አባቶቻችን አሉ። 40 ሐራ ሰማይ የሚባሉ 40 ናቸው። ሐራ ሰማይ ማለት ከቤተ መንግስት ሃይማኖትን ከካድክ እንግዲህ የክርስቲያኖች ኑሮ እንዳንበጣ ነው ብዬ ካሁን በፊት አንድ ቀን ስነግራችሁ ትዝ ይለኛል። እንዳንበጣ ነው። አንበጣ ራእየ ዮሐንስ ምዕራፍ 9 ላይ እንደ ጊንጥና እንደ አንበጣ መንጋ ሆነው ሲወጡ አየኋቸው ይላል። እንደ ጊንጥና እንደ አንበጣ መንጋ። ጊንጥ የተባሉ እነማን ይመስሏችኋል? ጊንጥ የተባሉ ጊንጥ ታውቃላችሁ? በረሃ አካባቢ የኖረ ሰው ሊያውቅ ይችላል። ጊንጥ የምትባላለች በጣም የምትገርም እንስሳ ነው። ምን ስትበላ በምን መልኩ ነው የምትበላው? በሁለቱ መልኩ ነው የምትናደፈው፣ በአፏና በጅራቷ ነው። የሰይጣንም ምሳሌ ናት፣ የቅዱሳንም ምሳሌ ናት። የሰይጣን ምሳሌ ስትሆን በአፏም በጅራቷም እንደምትነድፍ ሁሉ ጊንጥ ሰይጣን በሁለት ዓለም ነው የሚጎዳው። በዚህ ዓለምም ሰላመ ቢስ የሆነ ኑሮ ያስኖራቸዋል ኃጥአንን፣ በወዲያኛው ዓለምም ገሃነም ያወርዳቸዋል። ጻድቃንም በጊንጥ ይመሰላሉ። በዚህ ዓለም ህብስት አበርክተው፣ ዲዳ አናግረው፣ ሽባ ተርትረው፣ ድዊ ፈውሰው፣ እውር አብርተው፣ ሙት አንስተው፣ ትምህርት አስተምረው፣ ክርስቶስን አስተዋውቀው፣ አጥምቀው፣ አቁርበው፣ ጎባጣ አቅንተው ይጠቅማሉ። አይምሮ የደቀቀውን በሕሊና በትምህርት ያቀኑታል። ስጋው የደቀቀውን በታምራት ያቀኑታል። በወዲያኛው ዓለም ደግሞ መንግሥተ ሰማያት ያወርሳሉ። በጊንጥ የተመሰሉበት ለኃጥአንና ለመናፍቃን ደግሞ እነሱም እንደ ጊንጡ ነው ይጎዳሉ። በዚህ ዓለምም በሌጌዎን ይነጹታል፣ መዓትን ያፈሳሉ። ተንሥእ እግዚኦ ይላሉ። ተመልከቱ። ፍታሕ ሊተ እግዚኦ ተበቀል በቀልየ፣ አቤቱ ተነስ አምላኬ ሆይ ፍርድም ፍረድም ፍርድንም ፍረድ፣ በኃጥአን ላይ መዓት አውርድባቸው። ከዐው መዓተከ ላዕለ አሕዛብ ወለለ ኢያአምሩ ስመከ፣ ስምህን በማያውቁ አሕዛብ ላይ መዓትህን አፍስባቸው ብለው ይጸልያሉ። መዓት ያፈሳሉ። በወዲያኛው ዓለም ደግሞ ከመንግሥተ ሰማያት አውግዘው ለይተው ገሃነም ያወርዳሉ። በዚህ ዓለምም ይጎዳሉ፣ በወዲያኛውም ዓለም ይጎዳሉ። ቅዱሳንም እንደዚህ ናቸው። አንበጣ የተባሉ ደግሞ እንዲሁ ክርስቲያኖች ናቸው። አንበጣ አውራ የለውም፣ ንብ ግን አውራ አለው። አንበጣ አውራ እንደሌለው ክርስቲያኖችም አልብነ ንጉሥ ዘእንበለ እግዚእነ ኢየሱስ ክርስቶስ እያሉ መስዋዕት ይሆናሉ። ለምድራዊ ንጉሥ ንጉሳችን ክርስቶስ ነው እያሉ ለምድራዊ ንጉሥ ሳያሸረግዱ እውነትን ተናግረው ያልፋሉ። ስለዚህ ሐራ ሰማይ የሚባሉት ለዚህ ነው። እኛ የክርስቶስ ወታደሮች፣ ሃይማኖት ካለ ያንተ ወታደሮች እንሆናለን። ለምን? አንተም የክርስቶስ አገልጋይ ነህ፣ በአንተ ክርስቶስ ስለምናገለግል። ሃይማኖትህን ከካድክ ግን የክርስቶስ ወታደር ነን ስለሚሉ በአንበጣ የተመሰሉት ለዚህ ነው። አንበጣ ከፍ ብሎ እንደሚኖር ክርስቲያንን በተመስጦ ይኖራሉ ይላሉ። አንበጣ ርስት የለውም፣ ጎጆ የለውም፣ ጉድጓድ የለውም። በየቦታው ወድቆ ወድቆ ይቀራል። ለክርስቲያንም አገር የለውም። ሀገሬ በሰማይ ነው እያለ በየሄደበት በየዋሻው በየፍርኩታው ክርስቶስን እየፈለገ እየሞተ ይሄዳል። ስለዚህ ምናምን ቅዱስ ጳውሎስ ብሎ የለ በዚህ ከተማ የለንምና መስቀሉን ተሸክመን ከከተማ እንውጣ አይደል ያለ ቅዱስ ጳውሎስ። እኛ በዚህ ከተማ የለንም፣ ክርስቶስን ፈልግ ፍለጋ ከከተማው እንወጣለን። በአንበጣ የተመሰሉት እነዚህ ናቸው ማለት ነው። በመንጋ እንዲሄዱ ክርስቲያኖችም በማህበር ነዋሪዎች ናቸው እና እነዚህ ሐራ ሰማይ ንጉሱን ክደው አንቀበልም፣ ሃይማኖትን ለካደ ንጉሥ አንገዛም ባሉ ሰዓት መከራ ሲያደርስባቸው 40 ቀን ከበረዶ ውስጥ ወርውሮ ጣላቸው። 40 ቀን ውስጥ በረዶ ውስጥ እንዲሰነብቱ በ39ኛው በ40ኛው ቀን ከ40ው አንዱ ተመልከቱ፣ ከ40ው አንዱ አይ እንግዲህ እግዚአብሔር ይመጣል ብዬ ነበር ጠበቅኩት፣ ቀረ። እግዚአብሔር 40 ቀን በረዶ ውስጥ ስንሆን ካልመጣ ለመቼ ይሆንናል ብሎ እኔ በቃ ክርስቶስን ክጃለሁ ብሎ ወጣ።
ከበረዶ ወጣ። ወዲያው እሱ ሲወጣ አክሊሉ ከሰማይ መጣ። እሱ ከወጣ በኋላ አክሊሉ ሲመጣ ከወታደሮች አንዱ እየሮጠ ሄዶ ከየት ገባ? ከበረዶ ውስጥ ገባ። በረዶ ውስጥ ሲገባ ያኛው ጥሏት የወጣትን አክሊል ያኛው ተቀዳጅቷት ወጣ ማለት ነው። ወቀደምትን ይከውኑ ደኃርተ፣ ፊተኞች ኋለኛ ይሆናሉ፣ ኋለኞች ፊተኛ ይሆናሉ። በመከራ ፊተኛ የነበረው መንግስተ ሰማያት በመግባት ኋለኛ ሆኖ ቀረ። ቀራጮችና መጸባባን እናንተን ቀድመዋችሁ መንግስተ ሰማያት ይገባሉ ያለው ለዚህ ነው። በኋላው ተነስቶ እሱ 40 ቀን ተጋድሎ በትንሽ ትዕግስት ምክንያት መንግስተ ሰማያትን አውልቆ ጣላት። ያኛው ደግሞ በጥቂት ትዕግስት እግዚአብሔርን አገኛት። ስለዚህ ትዕግስት ዋጋ ናት። የመራራዋን ያህል ክብሯም የዚያን ያህል የጣፈጠ ነው። ለዚህ ነው እኮ ሲራክ ሲናገር ጥበብ እንደ ስሟ ያለች ናት ይላል። ጥበብ እንደምን ያለች ናት? እንደ ስሟ። ጥበብ ማለት የረቀቀ እውቀት ማለት ነው። ማለት ነው ጥበብ እንደ ስሟ፣ ስሟ ረቂቅ እንደሆነ በረቂቅ መከራ ለሚኖሩ ነው የምትገለጠው ነው የምትገኘው። የስሟ ረቂቅን ያህል ረቂቅ መከራ ብዙ መከራ ታስከፍላለችና ጥበብ እንደ ስሟ ናት ያለ ለዚህ ነው። ስለዚህ ትዕግስት አጥተው የተጎዱት እነዚህ በትዕግስታቸው ብዛት የተጎዱ ናቸው። በትዕግስት የተጠቀሙ አንድ ሁለት አይተን ትምህርታችንን እንጠቀልላለን። ትዕግስት እምነት የሚጠቅመው ምን ሲኖር ነው ያልኳችሁ? ምን ሲኖረው ነው? ትዕግስት ሲኖረው ነው። በእውነቱ ማለት ነው። እምነት ድህነትን ሊያመጣ የሚችለው ዋጋ የሚያመጣው ሱባኤ የሚጠቅመው ትዕግስት ሲኖረው ነው። ለምሳሌ አሁን ቤተክርስቲያን ስንት ቀን ነው ሱባኤ ያወጀችው? አሁን ሰሞኑ እንግዲህ 7 ቀን አልፎ እግዚአብሔር ዝም ቢልስ፣ እግዚአብሔር ዝም ቢልስ? አሁን እኛ የሚመስለን የሆነ እንዲጠፉ የምንፈልጋቸው ሰዎች አሉ አይደለም? እነዚያን ልቅም ልቅም አድርጎ ሱባኤ ሲያልቅ የሚጥልልን ነው የሚመስለን ማለት ነው። እንደዚህ አይደለም። እግዚአብሔር ሳይገል አይመልስም፣ ይመልሳል። በትዕግስት ብዛት በቃ እንግዲህ ምን ብለን ጸሎታችን ቁርጥርጥ አድርገን ልንተው አይገባ። አሁንም መቀጠል ነው፣ ነገ መቀጠል። እስከ መቼ? እስከ አመ ይሳሃለነ እግዚአብሔር አምላክነ፣ እግዚአብሔር ይቅር እስከሚለን ድረስ ዓይኖቻችን ወደ እሱ እናነሳለን ብሏል ቅዱስ ዳዊት። እስከ አመ ይሳሃለነ። ተመልከቱ፣ የባሪያ ዓይን ወደ ጌታው የገረድ ዓይን ወደ እመቤቷ እንደሆነ እግዚአብሔር ይቅር እስከሚልን ድረስ ዓይኖቻችን አንመልስም ብሎ ይነገራል። እስከ መጨረሻው ድረስ ዓይኑን ከእግዚአብሔር ያልመለሰ ሰው ተስፋውን ይዞ ይመለሳል። በትዕግስታቸው ብዛት ረድኤታቸውን ያገኙት እነማን እነማን አሉ? አብርሃም፣ ይስሐቅ፣ ያዕቆብ እነዚህ ሁሉ በትዕግስት ዋጋቸውን ያገኙ ናቸው። እንዲያውም ዛሬ እንግዲህ 28 ነው የአብርሃም የይስሐቅ የያዕቆብ ወርሃዊ መታሰቢያ ነው። አብርሃም ልጁን ያገኘው በስንት ዓመቱ ነው? እንደ አብርሃም ያለ መከረኛ እኮ የለም በእውነት። ከቤት ተለይተህ ውጣ ማርና ወተት የምታፈስ ምድር እሰጥሃለሁ ብሎ እግዚአብሔር ከሀገሩ አውጥቶ ሲያበቃ ሲሄድ እንኳን ማርና ወተት ሊያስገኘው በረሃብ መከራውን ሲያሳየው ነው የኖረው። አልሰጠውም። የዚያን ጊዜ ከቤት እኔ ፈልጌ አግኝቼ የፀሐይ አምላክ ተናገረኝ ብዬ ፈልጌ አግኝቼው የታል ማርና ወተት የምታፈስ ማርና ወተት ወደምታፈስ ምድር እሰጥሃለሁ ብሎ ጭንጫ ላይ ወስዶ ጣለው። በረሃብ ደግሞ አጣ። ተሰዶ ከነ አቤሜሌክ እስኪበደል እስኪበላ ድረስ እስኪሰደድ ድረስ ደረሰ። እግዚአብሔር ተመልከቱ፣ ያን ያህል መከራ አሳይቶ አሳይቶ አስከፈለው። ቆየ። አሁን መጨረሻ ላይ ደግሞ እንግዳ ካልመጣ አልበላም ማለት ስንት ዓመት ስንት ቀን ቆየ? ስንት ቀን ቆየ? 3 ቀን። እኔ ቀኑን አላውቀውም በእውነት ብዙ ቀን ቆየ ነው የሚለው እንጂ 3 ቀን የሚል አላውቅም። እናንተ ላይ ያመጣችሁት እውነት ማለት ነው። ብዙ ቀን አብርሃም እስኪርበው ቆየ። እንግዲህ እስኪርበው ድረስ ዝም ብሎ ቆየ። በደንብ አስተውሉ እማምላክ። በመጨረሻው ሰዓት በልቶ ቢሆን ኑሮ ነው ጠበቅኩኝ። እግዚአብሔር ግን ለምን እንዲህ ያደርጋል? እንግዳ ካላክልኝ። በነገራችሁ ላይ እግዚአብሔር ለክፉ ሰው እንግዳ እንደማይሰጠው ታውቃላችሁ። ለክፉ ሰው እግዚአብሔር እንግዳ ሊሰጠው አይችልም። እንግዳ ስጠኝና አንተ በዝናብ አብቅለህ በፀሐይ አብስለህ የሰጠኝን ራሴ ሰርቼበታለሁ ብዬ ብቻዬን አልበላም፣ ከእግዚአብሔር ያገኘሁትን ከእግዚአብሔር ሰው ጋር ነው የምበላ ብዬ ለመንኩ። ደግሞ እንዴት ሰው ያሳጣኛል ብሎ ቢበላ ኑሮ የሚቀርበት ምን ይመስላችኋል? ማን ነበር የሚቀርበት? ሥላሴ ቤቱ ሳይመጡ ይቀሩ ነበር ማለት ነው። ታግሶ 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 መጨረሻ ላይ ቢበላ ኑሮ ችግር ነበር። ስላልበላ ሥላሴ ከቤቱ መጡበት። መጨረሻ ላይ እግዚአብሔር ምን አለው? ረድልኝ አለው። ልጁ ወሰደ። አሁን እንዲያውም ለአብርሃም የእምነት ተቃርኖ የገጠመው ሰው የሚባለው ትልቁ አማኝ የሚባለው አብርሃም ነው። ከአቤል ሃይማኖት የሄኖክ ሃይማኖት ይበልጣል። ከሄኖክ ሃይማኖት የኖህ ሃይማኖት ይበልጣል። ከኖህ ሃይማኖት የአብርሃም ሃይማኖት ይበልጣል ይላል ቅዱስ ዮሐንስ አፈወርቅ። ከአቤል ሃይማኖት የማን ይበልጣል? የሄኖክ ሃይማኖት። አቤል መስዋዕት ሆኖ አቤል ንጹሕ በግ ቢያቀርብ ምን ተጠቀመ? በድንጋይ ተቀጥቅጦ ሞተ እንጂ ሳይል እግዚአብሔርን ተከትሏልና ከአቤል ሃይማኖት የሄኖክ ሃይማኖት ይበልጣል እያለ ይሄዳል። ልክ እንደዚህ ደግሞ የአብርሃም ሃይማኖት ሳያይ አምኗልና ደግሞ የአብርሃም ሃይማኖት ከነዚህ ሁሉ ይበልጣል። ደግሞ የአብርሃም ሃይማኖት በጣም ከባድ ነገር የገጠመው ዘርህን እንደ ሰማይ ኮከብ እንደ ምድር አሸዋ አበዛልሃለሁ ብሎ ሲያበቃ ልጅ ግን እረድልኝ የሚል ጥያቄ መጠየቁ ነው። ዘርህን እንደ ሰማይ ኮከብ እንደ ምድር አሸዋ አበዛልሃለሁ ካልክ ልጅህን እረድልኝ ካልክ ካረድኩት በማን በኩል ነው የምታበዛልኝ የሚል ጥያቄ መጠየቅ ይችል ነበር፣ ግን አልጠየቀም። ምንድነው የሚለው ቅዱስ ጳውሎስ? ልጁ ከሞተ በኋላ እንኳን እንደሚያስነሳለት አብርሃም ያምን ነበርና ይላል። ተከትሎ ሄደ። እሊያር እዞት ወጣ። ከተራራው ሲወጣ እግዚአብሔር ዝም፣ ጉልቻውን ሲያዘጋጅ እግዚአብሔር ዝም፣ እንጨቱን ሲኮለኩል እግዚአብሔር ዝም፣ ልጁን እጁንና እግሩን ሲያስረው እግዚአብሔር ዝም፣ በጀርባው ሲያስተኛው እግዚአብሔር ዝም፣ ሰይፉን ከአንገቱ ላይ ሲጥልለት ግን እግዚአብሔር ተናገረ። እግዚአብሔር መጨረሻ ላይ ነው የሚመጣው ምንጊዜም ማለት ነው። እስከ መጨረሻው ግን ዝም ይላል። ሰይፉን አንገቱ ላይ ጥሎ ሊስበው ሲል አብርሃም ተው፣ በአንተ ልጅ ደም ዓለም አይድንም፣ ሰገባውን አንሳ ብሎ ነጩ በግ የመጣው ዝም ነው። ስንት ዝምታዎችን እንዳሰበ እንዳለፈ ተመልከቱ። ከቤቱ ሲያወጣው አስሮ ሲያወጣው ልጁ ራሱ በጉ ወዴት አለ ብሎ ሲጠይቅ እንኳን ዝም ነበር ያለ እግዚአብሔር። እስከ እርጅናው ድረስ እግዚአብሔርን የመከተል ዋጋው ዝም ብሎ በእርጅና የሰጠውን አንድ ልጁን ዝም ብሎ መጨረሻ ላይ ግን በነጭ በግ አድኖለታል። ስለዚህ በትዕግስታቸው ተስፋቸውን የወረሱትን ምሰሉ የተባሉ እነ አብርሃም እነ ይስሐቅ ናቸው። ይስሐቅ ስንት ጊዜ ጉድጓድ እንደቆፈረ ታውቃላችሁ አይደል? ሲቆፍር ሲዘጋበት፣ ሲቆፍር ሲደፍኑበት፣ ሲቆፍር ሲደፍኑበት። እነዚህ ይላል ቅዱስ ጎርጎርዮስ ዘኑሲስ፣ ይስሐቅ ሲቆፍር ጠላት ሲደፍንበት፣ ይስሐቅ ውሃ ሲቆፍር ጠላት ሲደፍንበት፣ ይስሐቅ ውሃ ሲቆፍር ጠላት ሲደፍንበት፣ እነዚህ ክርስቶስ የሕይወት ውሃ ክርስቶስን እየፈለጉ የሚፈልጉ ነፍሳት አጋንንት መንገድ ላይ እንቅፋት የሚሆኑባቸው ሰዎች ናቸው ይላል። ታግሰው መቆፈራቸውን ካቀጠሉ ክርስቶስን ያገኛሉ። ተስፋ ቆርጠው ከሄዱ ግን ክርስቶስ እንደተደፈነባቸው ሳይጠጡት ይቀራሉ ይላል። ብዙ ሰው ክርስቲያን ለመሆን ይሞክራል፣ ጸሎቱንም ይሞክረዋል፣ ሰይጣን ያንቀላፈዋል። አንድ ወር አንድ ወር ዝም ብሎ ያስቀጥለዋል፣ በወሩ ያሽመደምደዋል። ሰፋ አድርጎ ጸሎቱን ያስጀምረዋል፣ ያስቋርጠዋል። ቁርባኑን ያስጀምረዋል፣ ያስቋርጠዋል። ንስሐ ሊገባ ወስኖ ሲጨርስ ከንስሐ አባቱ ሐሳቡን እንዳይተፋው አንደበቱን እስር ያደርገዋል። የሕይወት ውሃ ክርስቶስን እየፈለጉ ሰይጣን የሚደፍንባቸው ሰዎች በዚህ ይመሰላል ብሎ ቅዱስ ጎርጎርዮስ ዘኑሲስ ተርጉሟል። ከትዕግስት በኋላ ግን እግዚአብሔር ውሃውን አፍልቆለት ያለ ጠላት ያለ ተቃውሞ ጠጣ። ከዚያ ውሃውን ምን አለ? ውሃውን ማን ነው ያለው? ረሆቦት ነው ያለ። እግዚአብሔር ምን አለልን ማለት ነው? አሰፋልን ማለት ነው። እግዚአብሔር አሰፋልን። ያ መስፋት ግን የሆነው ሶስት አራት እንቅፋቶችን አልፎ ነው። እነዚህ የትዕግስታቸው ዋጋ ነው። በጣም ደግሞ የሚያስደንቀው ትዕግስት ደግሞ የያዕቆብ ትዕግስት ነው ይላል። በእውነቱ ይላል ቅዱስ ዮሐንስ አፈወርቅ፣ በእውነቱ እምነ ጠሉ ለሰማይ ወእምነ ስፋህ ለምድር ጥቀ ጥንቁቀ ጼና መዓዛሁ ለወልዴ ከመ ጼና ገዳም ዘባረኮ እግዚአብሔር። የልጄ መዓዛ እግዚአብሔር እንደባረከው፣ የልጄ ሽታ የልጄ መዓዛ እግዚአብሔር እንደባረከው እርሻ ነው። ከሰማይ ጠል ከምድር ስፋት ረድኤት ይሁንልህ ብሎ እግዚአብሔር ያዕቆብን በይስሐቅ አድሮ መርቆታል። ያንን ከሰማይ የሰፋ አንድ ጥያቄ ልጠይቃችሁ። ከሰማይ የሰፋ ሀገር ይገኛል አይገኝም? ከሰማይ የሰፋ ሀገር አለ? እንግዲህ እግዚአብሔር እምነ ጠሉ ለሰማይ ወእምነ ስፋ ለምድር፣ ከሰማይ ጠል የሚበልጥ ከምድር ስፋት የሚበልጥ ረድኤት አግኝ ብሎ ይስሐቅ ያዕቆብን መርቆታል። እሺ ከሰማይ ጠል የሚበልጥ ከሆነ ይሄ ሰውዬ ይሄን ለማግኘት ከሰማይ በላይ ከሰማይ ውጭ መኖር አለበት ማለት ነው። ከምድር ስፋት የበለጠ ነገር ማግኘት ከፈለገ ከምድር ውጭ መሆን አለበት ማለት ነው። ይሄንን ያህል ምረቃ የተቀበለው ያዕቆብ በረከቱን መቼ ተቀበለ ብሎ ይጠይቅ። መቼም አልተቀበለም። መቼም አልተቀበለም። እድሜ 120 ናቸው።
እነሱም ወኀልቃ በእንባዜ እነዚህም በለቅሶ ያለቁ ናቸዋል። ታዲያ እግዚአብሔር ከምድር ስፋት ከሰማይ ጠል የበለጠ በረከት እሰጥሃለሁ ብሎ ምን ሰጠው ሲልና እምነጠሉ ለሰማይ ማለት ጠለ ሕይወት የሚባል ወልደ እግዚአብሔር ካንተ ይወለዳል ሲለው ነው። ወምነ ስፍሐ ለምድር የተባለው ከእሷ እውነተኛይቱ ምድር ሰናይት ከምትባል ከድንግል ማርያም ከኪሩቤልና ከሰማይ ከምድርና ከሰማያት የሰፋ ማህፀን ያላት ከእሷ ከተወለደው በክርስቶስ ትድናለህ፣ በእሱ በረከት ትድናለህ ሲለው ነው እንጂ ያዕቆብ በረከቱን ሳያገኝ ነው የሞተ ነው የሚለው። ሳያገኝ ነው የሞተ። የምርቃን ዋጋ ታዲያ እንግዲህ መቼ ሰጠኸኝ ብሎ እግዚአብሔርን ከማምለክ አልቦዘነም። እስከ መጨረሻ ሕይወቱ ድረስ እግዚአብሔርን ሲከተል ኖረ። ይህ የምን ዋጋ ነው ሲባል የትዕግስት ዋጋ ነው። የትዕግስት ዋጋ ነው። ከቃሉ ጋር ናችሁ? ከቃሉ ጋር ናችሁ? እግዚአብሔር ከሁላችን ጋር ይሁን። አንዳንድ ጊዜ እግዚአብሔርን ለምነን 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 ሲያቅተን ወደ ምን ትዕግስታችን ሲያልቅ ምን እንደምናደርግ ታውቃላችሁ? ወደ ሰው እንመለሳለን። አባታችን ዮሴፍ አንድ ጊዜ ተሸጠ። ያቺ ሴቲቱ አሳሰረችው። እንግዲህ ታውቁታ ስለምታውቁት ታሪኩ ነው። ታስሮ ጥቂት ቀን ጠብቆ መፈታት አልቻለም። ሳይችል ሲቀር ምንድን ነው ያደረገው? የፈርዖን ጠጅ አሳላፊ ሲፈታ አንደኛውን ትሞታለህ ብሎታል። አንደኛውን ንጉሱ ይሾማል አለው። ከዚያ ምን አለ? አደራህን ንጉሱ ሲያስብህ እኔንም ከዚህ ቤት አውጣኝ አለ። ንጉሱ ሲያስብህ እኔንም ከዚህ ቤት እንድታወጣኝ አለ። ተስፋውን በማን ላይ ያደረገ? አሁን በሰው ላይ ያደረገ ማለት ነው። ተስፋውን በሰው ላይ በማድረጉ ምክንያት ጥቂት ቀን ታስሮ እንዲቆይ እግዚአብሔር የእስራት ዘመኑን አርዝሟል። አሁንም ቢሆን ማለት ነው ስለ ሀገራችንም ቢሆን ስለ ቤተክርስቲያንም ቢሆን ተስፋችን ከሰው ላይ ማንሳት ይጠበቅብናል። አሁን በጣም የሚያሳዝነው በእውነት ማለት ነው የሚያሳዝነው ትውልዱ በዚህ ዘመን ስታዩት አንዱ በፌስቡክ ይመጣና አምስት መስመር ጽፎ እኔ እነንትናን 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 ብሎ ሲሰድብ ጀግናው ወንድማችን ተብሎ ሰው የዚያ ደጋፊ ይሆናል። አንዱ ደግሞ አንዱን መሳደብ ሲጀምር ደግሞ የዚያ ደጋፊ። ተስፋችን ማነሱን የምታዩት ትንንሽ ሰዎች ሁሉ እያራገቡ ህዝቡን መንዳት ሲጀምሩ ታያላችሁ። ትንንሽ ሰዎች ሁሉ ተስፋ ተደርገው አንድ ጊዜ አንዱን ተስፋ ሲደረግ ህዝቡ ራሱ የሚጨብጠው የሚከተለው ጠፍቶታል። ተስፋችን ማስተካከል ይገባል። አሁንስ ተስፋ የማን ነው ያለ ለዚህ ያለው ተመልከቱ። ተአገስ ተመልከቱ። ተአገስ ወተሰፈው ለእግዚአብሔር ወአጽንዕ ልበከ አይደለም ተአመን ከመ እርአይ ተመልከቱ። ሰናይቶ ለእግዚአብሔር በብሔረ ሕያዋን ያለ ቅዱስ ዳዊት። በርታ፣ ልብህም ይጽና፣ እግዚአብሔርን ተስፋ አድርግ። በሕያዋን ሀገር የእግዚአብሔርን በጎነት እንደማይ ተስፋ አለኝ ብሎ መዝሙር 26 ቁጥር 14 ላይ ይናገራል። ወተሰፈው ለእግዚአብሔር ወአጽንዕ ልበከ፣ ልብህን አጽና፣ በርታ፣ ልብህ ይጽና፣ እግዚአብሔርን ተስፋ አድርግ። በሕያዋን ሀገር እግዚአብሔርን እንደማይ ተስፋ አለኝ። በአብርሃም ሃይማኖት የሕያዋን ሀገር የተባለ አብርሃም፣ ይስሐቅ፣ ያዕቆብ ናቸው። ምክንያቱም ተመልከቱ፣ አብርሃም፣ ይስሐቅ፣ ያዕቆብ ከሞቱ በኋላ እንኳን እግዚአብሔር የአብርሃም አምላክ ነኝ፣ የይስሐቅ አምላክ ነኝ፣ የያዕቆብ አምላክ ነኝ ማለቱ ሙተው እንኳን በስማቸው የሚኖሩ የሕያው እግዚአብሔር ስም ያረፈባቸው እንደሆኑ ለማጠየቅ ነው። ተስፋውን ያስተካከለ ትውልድ መዳን ይችላል። ተስፋ የሌለው ትውልድ ግን ሲጠፋ ይኖራል። ተስፋ የሌለው ሰው ወይ መሞት ወይ መግደል ብቻ ነው። ሰው ተስፋ ሲቆርጥ አይደለም እንደ መርዝ እየጠጣ የሚሞተው። ተስፋ ያለው ሰው መርዝ አይጠጣም። ተስፋ ያለው ሰው ሰው የማይበቀል ራሱን የማያጠፋም። ተስፋ የቆረጠ ሰው ጅብ ይላሉ አባቶቻችን። ምን አባቶቻችን ይባላል ለነገሩ እኛም አይተን መረዳት እንችላለን። ጅብ ሁሉም ሰው ዙሪያውን ቢከበው ምንም ያደርግ ይመስላችኋል? ጅብ አታውቁም? ጅብ ዙሪያውን ቢከበው ምን ያደርጋል? እኔ ባይኔ አይቼዋለሁ። በጣም የሚገርም ያደረገው አይቼዋለሁ። ብዙ ሰው ከአንድ ቦታ ላይ በጥይት ተመታ ጭንቅላቱንና እያነከሰ እያነከሰ ከዚያ ቦታ በእግር የ7 ሰዓት መንገድ መጣ አምልጦ ሳይሞት ነው። ከዚያ መጨረሻ ላይ ሰው ከበበው፣ ደክሞ ሲከበው ምን አደረገ? ምን ያደረገ? የሚያደርገውን ሲገምቱ ዙሪያውን እንዳጥር ሰው ከበበው። ምን ያደርጋል? አማራጭ ምንድን ነው? በአንድ በኩል ያለውን ሰው ነክሶ መሄድ ነው። ስለዚህ በአንድ አቅጣጫ የአንድን ሰው እግር ቆርጥሞ ሄደ እየሮጠ ማለት። ሰው ተስፋ ሲቆርጥ ገሎ ማለፍ ብቻ ነው የሚመኘው። ተስፋ ሲቆርጥ ተስፋና ትዕግስት ያለው ሰው ግን ቢያልቅም እንኳን አምላኬ አይደለም ያለው ዕንባቆም፣ አምላኬ ቢዘገይም እንኳን አልቀርም አይቀርም ብሎ የተናገረ ከመጠበቂያ የቦታ ላይ ቁሜ እጠብቀዋለሁ። እንዲያውም እኮ ሲናገር ተመልከቱ፣ ዕንባቆም የተናገረውን ነው ተመልከቱ። ምድርኒ ኢትገብር ሲሲተ፣ ምድርም አታፈራም። ለነገሩ ይሄ ነገር ምን ማለት እንደሆነ ተመልከቱ።
አባግዕኒ ተሀጉሉ እመብል ወአልህምትኒ ኢይትረከቡ በውስተ ጎል፣ በሬዎችም ከበረት ቢጠፉ በጎችም ከመብል ቢጠፉ ይላል። ይህንን ሊቃውንት ሲተረጉሙ በጎችም ከበረት ቢጠፉ የተባሉ በጎች ማለት በሬዎች ከበረት ቢጠፉ የተባሉ በሬ የተባሉ መምህራን ናቸው ይላል። በሬ የተባሉ መምህራን ናቸው። ለምን? ምን ማለት ነው ይሄ? በሬ ፍግ ያልጣለበት መሬት ለፍሬ እንደማይበቃ መምህራን የቃለ እግዚአብሔር ፍግ ያልጣሉበት ልቡና ለፍሬ አይበቃም ብለው ይተረጉማሉ። የዚህ ባለቤቱ ሰሎሞንም ተናግሮታል፣ በእውነቱ ማለት ነው። በፍግ ብዛት ፍሬ ይደረጋል ብሎ በመጽሐፍ ምሳሌ ላይ ተናግሯል። ፍግ የተባሉ መምህራን የሚጥሉት ነው። ስለዚህ በሬዎች ከበረት አይገኙም ማለት መምህራንም በዚያ በመጨረሻ ዘመን ከመምህርነት ክብራቸው ጎድለው ይገኛሉ። እውነትን አይመሰክሩም፣ እውነትን አያስተምሩም፣ ለገንዘብና ለስልጣን ይሽመደመዳሉ ነው። ወአባግዕኒ ተሀጉሉ እመብል፣ በጎችም ከመብል ተከለከሉ ይላል። ከመብል ከተከለከሉ ማለት ጸሎትን ተው፣ ቁርባንን ተው ነው። በጎች የተባሉ መምህራን ናቸው። አንድም ይሉና ሊቃውንቱ እምተበልኦ በጎችም አንበላም ይላሉ። እስኪ በሉ፣ በጎችም ምን ይላሉ? አንበላም ይላሉ። ማለት ነው ምዕመናን ለአባቶቻቸው የማይታዘዙ ይሆናሉ። ጳጳሳትን የሚሰድቡ፣ ቤተክርስቲያኒቱን የሚያቃልሉ ይሆናሉ ማለት ነው። አሁን በዚህ ዘመን እንደዚህ ነው። እግዚአብሔር ይመስገን። አሁን እንዲያውም መከራ ጥሩ ነው። በእውነት መከራ ጥሩ ነው። አባትና ልጅ እያፋቀረ ነው። አሁን ህዝቡ ጳጳሳትን እየወደደ እያከበረ እየመጣ ነው፣ ሰሞኑን ማለት ነው። ሲያለቅሱ እንዲያ እንዲያ ሲሉ ስላያቸው፣ ድሮም እኮ ቦታ ጨንቋቸው ቀን ጠቦባቸው እንጂ አባቶቻችን እኛን መካድ ፈልገው አይደለም። ስለዚህ ሰው አባትና ልጅ አንድ ከሆነ ምን ቢያጠፉ ይሄ ሁሉ ግን ቢሆን ይሄ ሁሉ ቢጠፋ ግን እኔ በአምላኬ በእግዚአብሔር ደስ ይለኛል ማለት ምን ማለት ነው? መምህራንም ቢክዱ ምዕመናንም ቢክዱ ጳጳሳትን ቢክዱ እኔ በእግዚአብሔር ደስ ይለኛል፣ እግዚአብሔር መምጣቱ አይቀርምና። ስለዚህ ትዕግስት ያለው ሰው መጨረሻውን ይወርሳል። ከመጨረሻው ላድርሳችሁና ትምህርቴን ሶስት ነገሮች ነጥቦችን አንስቼ ትምህርቴን ልጠቅልለው። ሶስቱም አጭር ናቸው። በሐዲስ ኪዳን ስትመጡ በሉቃስ ወንጌል ምዕራፍ 2 ላይ የተቀመጡ ሁለት ሰዎችን ታገኛላችሁ። አንደኛው ስምዖን ነው። አንዲቱ ደግሞ ነቢይቱ ማናት? ሐና ናት። ነቢይት ሐና፣ ነቢይት ሐና እግዚአብሔር ጥያቄዋን ሳይመልስላት በእግዚአብሔር ስንት ዓመት እንደኖረች ታውቃላችሁ? ሙሉ ታሪኳን አልተርከውም። በድንግልና 7 ዓመት ኖራለች። በድንግልናዋ አግብታ የቆየችበት ዘመን አለ። ብቻዋን ደግሞ ስንት ዓመት የኖረችው? 84 ዓመት ኖራለች። በጣም የሚገርመው ደግሞ ተመልከቱ። ወእንዘ ኢትወፅእ በውስተ ምኵራብ ተመልከቱ፣ መዓልተ ወሌሊተ እንዘ ትትቀነይ በጾም ወበጸሎት፣ ጸሎትና ጾምን እያደረገች ሌሊትና ቀን ከምኩራብ ከመቅደስ ሳትወጣ 84 ዓመት በቤተ መቅደስ ኖረች ይላል። ያንን የምታደርገው ምንድን ነው? እግዚአብሔር መሲሁን ሳያሳየኝ አልወጣም ብላ 84 ዓመት ጥያቄዋ ሳይመለስ ቆየ። አሁን 84 ዓመት በሙሉ አንድን ጥያቄ እየጠየቃችሁ ትቆያላችሁ? እንዲያው በሞቴ ንገሩ። 84 ዓመት አንድ ጥያቄ እግዚአብሔር ሳይመልስላችሁ ይዛችሁ ጥያቄውን ወይ ጥያቄውን ልንቀይረው እንችላለን፣ ተስፋ ቆርጠን ማለት ነው። 84 ዓመት ቆይቶም እግዚአብሔር ይመጣል። ይህን ያህል ማሰብ ነው። የስምዖን ደግሞ ከዚያ በላይ ነው። ከ200 ዓመት በላይ ቆይቶ እግዚአብሔር መጥቷል። መሲሁን ሳያይ እንዳይሞት እግዚአብሔር ተስፋ ሰጠው። ከብዙ ዘመናት በኋላ መጥቶ ታቀፈው ክርስቶስን። የዚህ የተስዕሮ ለገብርከ፣ ዛሬ ባሪያህን ታሰናብተዋለህ አለው። አሰናበተው። ስለዚህ ከብዙ ዘመናት በኋላ እግዚአብሔር ይመጣል። እነዚህ ሁለት ሰዎች በትዕግስትና በእምነት የሚታዩ ናቸው። አንደኛ እምነታቸው አለመሸርሸሩ፣ ሁለተኛ ጸሎትና በጎ ስራቸውን እግዚአብሔር ቀረ ብለው ያላቋረጡ፣ የሚፈልጉትን ነገር አጣው ነጣው ብለው እግዚአብሔር ትቶኛል ብለው በጎ ስራቸውን የማያቋርጡ ሰዎች ያሸንፋሉ። እነዚህ በመጨረሻ ሶስተኛ ያልኳችሁ የአባታችን የአቡነ ተክለ ሃይማኖት እናታችን ቅድስት እግዚአብሔር ያደረገችውን ተናግሬ ትምህርቴን ልጠቅልል። ንጉሱ ሞተለሚ ነው። ማርኮ ወሰዳት። ማርኮ ወሰዳት። የቅዱስ ሚካኤል ዘካሪዎች ናቸው። ማርኮ ወሰዳትና ባሏን ወታደሮች አባረው ባህር ውስጥ ከተቱት። ባህር ውስጥ ከከተቱት በኋላ ምንድን ነው ያደረገው? ሲያባርሩት ዝም አለ እግዚአብሔር። ሲያባርሩት ዝም አለ። ባህር ውስጥ ገብቶ ሲዋኝ ሊሰጥም ሲል ቅዱስ ሚካኤል ሂዶ ታቀፈው።
እስካሁን ድረስ ለምንድን ነው ያልመጣኸው? እኔ በወር በወር ያንተን ዝክር እዘክራለሁ። እንዴት እስካሁን ድረስ ትቀራለህ? ባህር ውስጥ አባረው እስከሚከቱ ድረስ አለ። ከውጭ ላይ ያለህማ ባድንህ ኑሮ ተአምራቴ አይደነቅም ነበረ። ባህር ውስጥ ከገባህ በኋላ እንዳትሰጥም በመጠበቄ ግን ተአምራቴ ይደነቃል አለ። መጨረሻ እናታቸው የአባታችን የአቡነ ተክለ ሃይማኖት እናት ተማርካ ሄደች። ንጉሱ መልኳ ደምግባቷ ውብ ስለነበረች እሷን አገባለሁ ብሎ ጎመጀ። በሉ ከመልካም ቤት እንግዲህ አስቀምጧል፣ መግቧት፣ ጥሩ አድርጓችሁ መግቧት። በእርግጥ ነገስታት አሕዛብ ለጽዩፎች ናቸው። አንዲት ሴት ባገኙ ጊዜ 6 ወር ይመግባሉ። ይቅርታ፣ አንድ ዓመት 6 ወር የውጭ ሰውነቷን የሚያጠራ ምግብና ሽቱ፣ 6 ወር የውስጥ ሰውነት ወይም ልቡ የሚያጠራ ምግብ እየመገቡ አንድ ዓመት ያቆያሉ። እንደዚያ መግባችሁ እያጠባችሁ እያስጌጣችሁ ሽቱ እያረበረባችሁ አስቀምጡልኝ ብሎ አስቀመጣት። እሷ ግን ቀን ወታደሮቹ አልብሰዋት ሲውሉ ሌሊት እነሱ ሲተኙ ያን ልብስ አውልቃ በረከሰ ልብስ ብለምነው እግዚአብሔር አይሰማኝም ብላ የራሷን ልብስ ለብሳ እግዚአብሔርን ትለምናለች። እውነት ግን ከንጹሕ ካህን ከጸጋ ዘአብ እንኳን አንተን የማያስደስትህ ከሆነ ክፉ ዘር ከሆነ እንዳትሰጠኝ ብዬ ሳለ ከጣዖት አምላኪው ልጅ እንደወልድ ትፈልጋለህን? ሐሰለከ አምላኪ ሆይ ይህን ታደርግ አይገባም እያለች እዚያው ትለምነው ነበረ። ታለቅሳለች ታለቅሳለች። በኋላ ደግሞ ጭራሽ ይብሱን ብሎ ድግስ ተደገሰ ሊያገባት የሁሉ ነገር አልፎ እስከዚያ ድረስ እግዚአብሔር ዝም። እውነት ቅዱስ ሚካኤል ረዳትነት ወዴት አለ? የቅዱስ ሚካኤል አምላክ አንተ ወዴት ነው ረዳትነት እያለች ሌሊት ተቀን ታለቅሳለች። ሰውየው አባታችን ጸጋ ዘአብ ያጥናል፣ ደግሞ እሱም እዚያው ይለምናል። ድግሱ ተደገሰ። ብዙ ሙክቶች ታረዱ፣ ብዙ በሬዎች ታረዱ፣ ብዙ ፍየሎች ታረዱ፣ ብዙ ጠጅ ተጣለ፣ ብዙ ድግስ ተደገሰ። ወደ ድግሱ ሄደ። እግዚአብሔር እስከዚህ ድረስ ዝም አለ። ከኋላ እሷ በሌላ በቅሎ እሱ በሌላ በቅሎ ተጭነው ቀጠሉ። አሁን እግዚአብሔር ዝም አለ። ከእኔ አታርቋት፣ ውበቷን ማየት እፈልጋለሁና ከእኔ አታርቋት፣ ቶሎ ቶሎ አስከትሏት አለ። አሁን እግዚአብሔር ዝም። ከአደባባዩ ደረሱ። አሁን እግዚአብሔር ዝም። አደባባዩ ደርሰው ከዚህ በኋላ ምን ማድረግ ነው እንግዲህ ማምን አደርጋለሁ ነበር የምትለው አይደለም። እኛ ብንሆን ነው እኛ ብንሆን ነገር ሲደርስ ነው የምናውቀው። ሲደርስ እንዲያጸናን ግን የእግዚአብሔር ፈቃዱ ይሁን። የዛን ጊዜ አደባባዩ ላይ ደርሳ ለጣዖቱ ሊያሰግዳት ሰልፍ ሲደረግም እግዚአብሔር ዝም አለ። ሊያሰግዳት አሰግዶ ሲጨርስ ሙሽርነቱ ሊፈጸም ሲል ቁርጥ ሕሊና ካህናተ ጣዖቱ ተሰልፈው ሲደርሱ እግዚአብሔር መብረቅን ብልጭ አደረገ። ቅዱስ ሚካኤል መጣና በክንፉ እቅፍ አድርጎ ይዟት ሄደ። ከዚያ በኋላ ንጉሱም ደንግጦ በሽተኛውን ሰራዊቱ ሁሉ ታወከ። እሷን ወስዶ ባለቤቷ ንጹሑ ካህን ጸጋ ዘአብ ከሚያጥንበት ቦታ ላይ ወስዶ አስቀምጣል። በእውነቱ እንዲህ ያለ ማዕጠንቱን ሲያበቃ ሳይታወቅ እንዲህ ያለች ከቤተ መንግስት መቼ ያለች እንዲህ ያለ ሰው ከየት መጣ? እንዲያው ግን ብቻሽንስ እንዴት ተንቀሳቀስ ይላል። አይ ጸጋ ዘአብ የሚባል ካህን አለ እና እሱ ሚስቱን ሞተለሚ ማርኮበታል ሲባል ገብቼ ቢያገባኝ ብዬ መጥቼ ነው አለችው። አይ እንደዚህስ አያደርግም፣ እሱ ሚስቱን እግዚአብሔር ብትማረክም እንደሚያመጣለት እግዚአብሔርን ያምናል። ብትቀርም አላገባም፣ እንኳንስ ቢሆን ቢሆን ብትሞትም አላገባም ሲል ሰምቻለሁ አለ። አይ አይሆንም፣ እሱስ ንጉሱ አግብቷታል አሉ ያገባኛል አለች። እግዚአብሔር ያሴስል ዝሙተኪ፣ እግዚአብሔር ዝሙትሽን ያጥፋልሽ አንቺ ሴት አለ። ከዚያ በኋላ ጽናቱን አይታ እኔ ራሴ ነኝ ብላ ራሷን ገለጠ ይችላል። ከዚያ በኋላ እንግዲህ ነው አባታችን አቡነ ተክለ ሃይማኖት የተጸነሱት ነው። ከዚህ መከራ በኋላ ማለት ነው። መለያየት ተስፋ ያስቆርጣል። ብዙ ነገር ተስፋ የሚያስቆርጥ መጨረሻው ምዕራፍ ላይ የደረሱ ነገሮች ተስፋ ያስቆርጣል። መጨረሻ ላይ እግዚአብሔር ይመጣል። ለነሰለስቱ ደቂቅ ለሌሎችም የተደረገው ይሄ ነው። እግዚአብሔር እሳት ውስጥ ከሚነድ ብቻ ሳይሆን እሳት ውስጥ እስከምንጣልም ዝም ይላል። እሳቱ ውስጥ ከተጣልን በኋላ ግን እሳቱ እንዳይበላን ይደርሳል። የእግዚአብሔር መምጫው መጨረሻ ላይ ነው። እምነትና ትዕግስት ያስፈልጋል የተባለው ለዚህ ነው። ስለዚህ በእምነትና በትዕግስት ተስፋቸውን የወረሱትን ምሰሉ እንደተባለ በእምነታችን ላይ ትዕግስት ጨምረን እግዚአብሔር እኛ ያሰብነውን ሳይሆን እሱ ያሰበውን እንዲሰጠን ፈቃዱ ይሁን። ስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር።